የጌታ ስም የተባረከ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ወንድማችሁ ነቢይ ሱራፌል ደምሴ ነኝ። በጌታ ጸጋ ነቢይ። ሰላም ለእናንተ ይሁን። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ቁጥር 10 ላይ እንዲህ የሚል ቃል እናገኛለን። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። ይህንን ቃል እንግዲህ ከሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱት የሚያስገርም ታሪክ አለው። የመጀመሪያው ጴጥሮስና ዮሐንስም በ9 ሰዓት ወደ መቅደስ ሲወጡ ሳለ ከእናቱ ማዕፀን ጀምሮ ሽባ የሆነ ሰው፣ ሰዎችን መልካም በሚሉት ደጃፍ እያመጡ ዕለት ዕለት የሚያስቀምጡት፣ ሰዎችን ለምጽዋት የሚለምን ነበረ እና ጴጥሮስ ትኩር ብሎ ሲመለከተው ከነሱ አንዳች ነገር እንደሚቀበል አስቦ ተመለከተው። ጴጥሮስ እንደዚህ ያለው፣ ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን፣ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ይህ የታወቀ የአካል ጉዳተኛ ወይም ደግሞ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ተነሳ ይላል። እየዘለለም እየተመላለሰም እግዚአብሔርን ያመሰግን ነበር ይላል። ወንድሞቼና እህቶቼ፣ ይህ ሰው በአካባቢው ወይም በማህበረሰብ ውስጥ ወይም በቤተ ክርስቲያን ዙሪያ እጅግ በጣም ታዋቂ ሰው ነው። የሚታወቀው ግን በሚሰራው መልካም ስራ ሳይሆን ወይም ባደረገው ፈጠራ ሳይሆን ይህ ሰው የሚታወቀው በችግሩ ነው። ሰዎች ከስሙ ይልቅ ችግሩ ነው የሚያውቁት እና በችግሩ የሚጠሩት ሰው ነው። ግን በነ ጴጥሮስ እጅ ከተፈወሰ በኋላ በእርሱ በሆነው ነገር መደነቅና መገረም ሞላባቸው ይላል። በጌታ በኢየሱስ ስም 2015 እግዚአብሔር አገር የሚያውቀውን ችግራችንን፣ ምድር የሚያውቀው ችግራችንን እግዚአብሔር ለምስጋና ይቀይረዋል። በብዙ ሰዎች ውስጥ እግዚአብሔር መደነቅን ይሞላል፣ መገረምን ይሞላል። ክብር ለእግዚአብሔር ይሁን። እግዚአብሔር የገጠመንን test ኦች ወደ testimony ይቀይረዋል። የእግዚአብሔር ስም የተባረከ ይሁን። ሁለተኛው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ አለ፣ ወደ ማዶ እንሻገር አላቸው። ወደ ባህር ማዶ እንሻገር ሲላቸው ከኢየሱስ ጋር አብረው በታንኳ ተሳፍረው ሲሄዱ ንፋስ መጣ፣ ማዕበል ወጀብ ተነሳ፣ ታንኳይቷን አናወጠው ይላል። ደቀ መዛሙርቱ ኢየሱስ እንደዚህ ያሉት፣ ጌታ ሆይ ስንጠፋ ግድ አይልህምን አሉት። ኢየሱስም ተነስቶ ማዕበልና ወጀቡን ገሰጸው ይላል። ታላቅም ጸጥታ ሆነ። ደቀ መዛሙርቱም እንኪያስ ይሄ ማዕበልና ወጀብ የሚታዘዙለት ይሄ ማን ነው አሉ፣ ተደነቁ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። የመጀመሪያው እንደነገርኳችሁ በእኛ ከሚሆነው ነገር የተነሳ ሰዎች ወደ መገረም ወደ መደነቅ ውስጥ ይገባሉ። ሁለተኛው ደግሞ እኛንን በጌታ በኢየሱስ የምንደነቀው። ይሄ ማን ነው አሉ። ንፋስ የሚታዘዝለት፣ ባህር የሚታዘዝለት፣ ውሃው የሚታዘዝለት፣ አየሩ የሚታዘዝለት፣ ወጀቡ የሚታዘዝለት ይሄ ማን ነው ብለው ተገረሙ፣ ተደነቁ ይላል። በጌታ በኢየሱስ ስም በ2015 እግዚአብሔር አምላክ በህይወታችን መደነቅና መገረምን ያደርጋል። በጌታ በኢየሱስ ክርስቶስ መደነቅ ውስጥ እንወድቃለን። ኢየሱስ ማዕበሉን ወጀቡን ከገሰጸው በኋላ ጌርጌሴኖን ወደምትባል ከተማ ደረሱ ይላል። በጌርጌሴኖንም የሚኖር አንድ በክፉ መንፈስ ወይም በጋኔል የታሰረ አንድ ሰው ነበር። ያም ሰው በምድረ በዳ ይኖር ነበር። መኖሪያው መቃብር ስፍራ ነበረ። የእብደት መንፈስ ነበረበት። ይህ ሰው ይጮሃል ይላል መጽሐፍ ቅዱስ። ራሱንም በድንጋይ ይቧጭራል። በዚያ መንገድ የሚያልፉትንም ሰዎች ይጎዳቸው ነበር ይላል። እንደውም ሰዎች የእጅና የእግር ብረት ሲያደርጉለት ከጋኔሉ ከመንፈሱ የተነሳ አጋንንቱ የእጅ ሰንሰለት እየበጠሰ የእግር ሰንሰለት እየበጠሰ ይሄዳል። ለከተማው ጭንቀት የነበረ፣ ለህብረተሰቡ አስቸጋሪ የነበረ ህመምተኛ ሰው ነበር። ኢየሱስ ከታንኳ ሲወርድ ከደቀ መዛሙርቱ ጋር ሲመጣ አይቶት ይላል፣ ድንጋይ አልወረወረም። በግንባሩ ተደፋና የእግዚአብሔር ልጅ ሆይ አለ፣ ጊዜያችን ሳይደርስ ልታጠፋን መጣህን አለ። መንፈሱ የሌጊዮን መንፈስ ነበረና ውስጡ የነበረው፣ ኢየሱስም መንፈሱ እንዲወጣ አዘዘለት። መንፈሱ ከውስጡ ጮሆ ወጣ፣ በእርዮቹ ውስጥ ገባ። ሰውየውም ወደ ልቡ ተመልሶ ሰላም ሆኖ ደህና ሆኖ ባዩት ጊዜ ደቀ መዛሙርት መገረምና መደነቅ ጀመሩ። ቅድም ማዕበልና ወጀብ ጸጥ ሲያደርግ ስልጣኑን አይተን ነበር። አሁን ደግሞ በአጋንንቶች ላይ፣ በጨለማ ኃይል ላይ፣ በጋኔል ላይ፣ በርኩስ መናፍስት ላይ ስልጣን አለው ብለው ተገረሙ፣ ተደነቁ። 2015 በጌታ በኢየሱስ ስም እግዚአብሔር ጠላቶቻችሁን የሚጥልበት፣ ጠላቶቻችሁን የሚያፈርስበት፣ አጋንንቶችን የሚመታበት፣ የአጋንንት ስራ ከምድራችን ከኢትዮጵያ ላይ የሚገለባብጥበት፣ ደም አፍሳሹ መንፈስ የሚመታበት፣ የእግዚአብሔር ክብር የሚገለጥበት ዓመት ይሆናል። በኢየሱስ ስም በዚህ ዓመት በፊታችሁ የወጣ የጋኔል መንፈስ፣ የአጋንንት መንፈስ በግንባሩ ይሰግዳል። አሜን። ቀጥሎ ኢየሱስ በመንገድ ሲያልፍ አንዲት ከ12 ዓመት ጀምሮ ደም የሚፈሳት ሴት ወደ እርሱ ቀርባ የልብሱን ጫፍ ነካችው። መጽሐፍ እንደሚል ያቺም ሴት የልብሱን ጫፍ የዳሰስኩ እንደሆነ እድናለሁ ብላ በልቧ አስባ ነበርና ይላል። ኢየሱስም ዞር ብሎ ማን ነው የነካኝ አለ። ደቀ መዛሙርቱ ጌታ ሆይ ማን ነው የነካኝ እንዴት ትላለህ? ሰው ሁሉ ምን ያደርግሃል? ያጋፋሃል አሉት። ኢየሱስ ግን no፣ ከውስጤ ኃይል ሲወጣ ተሰምቶኛል አለ። የአባቴ ብሩካን፣ ሴትዮዋ ልትሰወር ባልቻለች ጊዜ በፊቱ ወድቃ ሰገደች። ኢየሱስም ልጄ ሆይ ኃጢአትሽ ተሰርየዋል፣ በሰላም ሂጂ አላት። የአባቴ ብሩካን፣ ኢየሱስ ክርስቶስ ጌታ ነው። ደቀ መዛሙርቱም በዚህ ምን አሉ ይላል? ተደነቁ ይላል፣ ተገረሙ ይላል። ቅድም ማዕበልና ወጀብ ሲታዝለት አየን። አልፎ ደግሞ አጋንንት በስሙ ሲንቀጠቀጥ ሲሰግዱለት አየን። በሽታን ሲፈውስ አየን። መደነቅና መገረም ሞላባቸው። በጌታ በኢየሱስ ስም አገር ያወቀው በሽታችሁ ካንሰር፣ HIV፣ የተለያየ የስኳር፣ ደም ግፊት ኃይል፣ የበሽታ መናፍስቶች በሙሉ በኢየሱስ ስም በፊታችሁ ይወድቃሉ። በኢየሱስ ስም በፊታችሁ ይንበረከካሉ። በ2015 በሽታችሁ ተፈውሶ ጌታን የምታመሰግኑበት ዓመት ይሆናል። በ2015 ደዌ ተነቅሎ ጌታን የምታከብሩበት ዓመት ይሆናል። ኢየሱስ ክርስቶስ ጌታ ነው። አሁን የመጨረሻውን ነግራችኋለሁ። ኢየሱስ እያለፈ እያለ ኢያሪዮስ የሚባል የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ የ12 ዓመት ብላቴናዬ ታማለችና እባክህ ፈውስልኝ አለው። ኢየሱስም እንደዚህ አለው፣ ወደ ቤት መጥቼ እፈውስልሃለሁ አለው። ከዛ ከኢየሱስ ጋር walk እያደረጉ ወደ ቤት እየሄዱ ሳለ ወረኞች መጡ ይላል፣ ወይም መልእክተኞች መጡ ይላል። እነዚህ ወረኞች ወይም መልእክተኞች መጡና መምህሩን አታድክም፣ ልጅቷ ሞታለች አሉት። ምን አሉ? መምህሩን አታድክም፣ ልጅቷ ሞታለች። ኢየሱስ ግን ዞር ብሎ ኢያሪዮስ ሆይ አለው፣ እመን ብቻ እንጂ አትፍራ አለው። ክብር ለእግዚአብሔር ይሁን። ኢያሪዮስም እምነቱን በጌታ ላይ አድርጎ ወደ ቤቱ ሲሄድ ለቀስተኞች በር ላይ ሆነው ያለቅሳሉ። ደረታቸውን እየደቁ ዋይ ዋይ እያሉ ስለ ብላቴናይቱ ያለቅሱ ነበር። ኢየሱስም መጥቶ እንዲህ አለ፣ ብላቴናዋ ተኝታለች እንጂ አልሞተችም አለ። የሚገርማችሁ አልቃሾቹ ልጅቷ እንደሞተች ያውቁ ስለነበረ ሳቁበት ይላል። ኢየሱስ ግን እንደዚህ አለ፣ እነዚህ ለቀስተኞችን አስወጡልኝ አለ። እናትና አባቷን እንዲሁም ደቀ መዛሙርቱን አስገባና አንቺ ብላቴና እልሻለሁ ተነሽ አላት። ብላቴናዋም ተነስታ ቆመች። ለእናትና ለአባቷም ሰጣቸው። ደቀ መዛሙርቱ ይህን ሲያዩ ተገረሙ። የሞተን የሚያስነሳ፣ በሙታን ላይ ኃይል እንዳለው፣ በሙታን ላይ ስልጣን እንዳለው፣ በሙታን ላይ ብርቱ እንደሆነ ኢየሱስን አይተው ተደነቁ። ወንድሞቼና እህቶቼ፣ መልእክቴን ስጠቀልል እንዲህ ብዬ 2015ን እጀምራለሁ። እግዚአብሔር በእናንተ ከሚያደርገው ነገር የተነሳ ሰይጣንና አጋንንት እንዴት አለፈው፣ እንዴት ተሻገረው፣ እንዴት ቻለችው፣ እንዴት ቻለው ብሎ በጌታ በኢየሱስ ስም መደነቅና መገረም ይሞላባቸዋል። ሁለተኛ ደግሞ ሰዎችና ሰይጣን አጋንንት ወይም ውጫዊ external የሆነው ነገር ሳይሆን በውስጣችሁ እግዚአብሔር እናንተ ውስጥ መደነቅንና መገረምን ያስቀምጣል። እግዚአብሔር ወጀቡን፣ ማዕበሉን፣ ንፋሱን ጸጥ አድርጎ ያስደንቃችኋል። ኢየሱስ ክርስቶስ በሽታውን ሁሉ እየፈወሰ ያስደንቃችኋል። የሞተ ነገራችሁን በመቀስቀስ ጌታችን መድኃኒታችን ኢየሱስ ክርስቶስ መገረምና መደነቅ ውስጥ ይከታችኋል። በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን ቅዱሳን በሙሉ 2015 በኢትዮጵያ ዘመን አቆጣጠር እግዚአብሔር የሚሆነውን ነገር በእናንተ ሕይወት፣ በኑሯችሁ፣ በትዳራችሁ፣ በቤታችሁ፣ በጤንነታችሁ፣ በስራችሁ፣ በሁሉ ነገራችሁ ጌታ የሚሆነውን ነገር እንዲህ ነው ያለኝ፣ መደነቅና መገረም ይሆናል። ዓመቱ የመደነቅ ዓመት ይሆናል። ዓመቱ የመገረም ዓመት ይሆናል። እግዚአብሔር በሽታችሁን ይፈውሳል። ማዕበላችሁን ጸጥ ያደርጋል። እግዚአብሔር የሞተውን ነገር ያስነሳል። እግዚአብሔር የሚዋጋችሁን ሁሉ ያፈራርሰዋል። ክብር ለእግዚአብሔር ይሁን። በጣም ወዳችኋለሁ፣ እጅግ አከብራችኋለሁ። As a prophet of God የምትቀበሉኝ፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ባሪያ የምትቀበሉኝ፣ በጌታ በኢየሱስ ስም ቤተ ክርስቲያን በሰጠችኝ ስልጣን ከመንፈስ ቅዱስ ጋር ተባብሬ በ2015 ላይ በእናንተ ሕይወት እናገራለሁ። ይህ ዓመት ከፊታችሁ ያለው 2015 የመደነቅና የመገረም ዓመት ይሆናል። እጃችሁን በአፋችሁ እስከምትጭኑ ድረስ የእግዚአብሔር መንፈስ በእናንተ ሕይወት ላይ አስደናቂ አስደናቂ ነገሮችን ያደርጋል። አስገራሚ አስገራሚ ነገሮችን ያደርጋል። በኢኮኖሚ የምትባረኩበት ዓመት ነው። የሚገርማችሁ የእግዚአብሔር ቃል እንደሚል ማድጋው ሲያልቅ ዘይቱ ቆመ ነው የሚለው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የምታስቀምጡበት ማድጋ እስከሚያልቅ ድረስ በረከቱን በቤታችሁ ላይ፣ ቸርነቱን እግዚአብሔር በቤታችሁ ላይ ይገልጣል። መጽሐፍ ቅዱስ እንደሚል የነ ጴጥሮስ መረባቸው እስከሚቀደድ ድረስ አሳ ሞላ እንደሚል በጌታ በኢየሱስ ስም በ2015 እኔ እናገራለሁ። የእናንተ ነገር ማስቀመጫ ያልቃል እንጂ በጌታ በኢየሱስ ስም የሚያስፈልገው ነገር አያልቅም። እግዚአብሔር በቸርነቱ ይባርካችኋል፣ በምሕረቱ ይባርካችኋል፣ በጸጋው ይባርካችኋል፣ በሞገሱ ይባርካችኋል። በ2015 ምንድን ነው የሚሆነው? እግዚአብሔር እኛን የሚያስደንቅበትና የሚያስገርምበት ዓመት ነው። በጠላቶቻችን ልብ ውስጥ ደግሞ እግዚአብሔር መደነቅና መገረምን እግዚአብሔር ያስቀምጣል። ጠላቶቻችሁ ሆ እስከሚሉ ድረስ፣ ጠላቶቻችሁ አቤት እስከሚሉ ድረስ፣ ጠላቶቻችሁ እንዴ እስከሚሉ ድረስ መገረምና መደነቅን ይሞላባቸዋል እግዚአብሔር። ቅዱሳን የእግዚአብሔር ቤተሰቦች፣ በመላው ዓለም የምትኖሩ፣ ዛሬ ያለሁት በ Presence Park ውስጥ ነው። በ2015 እግዚአብሔር የተናገረኝን እየተናገርኩ ነው። እግዚአብሔር ማዕበላችሁን ጸጥ አድርጎ፣ ወጀባችሁን ጸጥ አድርጎ፣ ንፋሱን ጸጥ አድርጎ ያስገርማችኋል። በምን እገረማለሁ ካላችሁ፣ እግዚአብሔር በፊታችሁ የወጣውን አጋንንት፣ በድንጋይ ሊወግራችሁ የወጣውን አጋንንት፣ ሊመታችሁ፣ ሊሰብራችሁ፣ ሊያዋርዳችሁ የወጣውን አጋንንት ኢየሱስ በግንባሩ እየደፋ ያስደንቃችኋል። በምንድን ነው የምንደነቀው ካላችሁ፣ የዘላለም አባት እግዚአብሔር የብዙ ዓመት በሽታውን ከላያችሁ ላይ እየነቀለ ያስደንቃችኋል። በሽታውን እየፈወሰ ያስደንቃችኋል። በምንድን ነው በ2015 የምደነቀውና የምገረመው ካላችሁ፣ እግዚአብሔር የሞተውን ነገራችሁን በማስነሳት፣ በሰው ዘንድ አይቻልም የተባለ፣ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ እንደተጻፈ፣ እግዚአብሔር impossible የሆኑ ነገሮችን፣ አይቻሉም አይቻሉም የተባሉ ነገሮችን፣ በዶክተር አይቻልም የተባለ፣ በሰው ዘንድ አይቻልም የተባለ ያንን ነገር ኢየሱስ እየቀሰቀሰ ከሙታን እያስነሳ በ2015 ያስደንቃችኋል። በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ፣ 2015 የመገረም ዓመት ነው፣ የመደነቅ ዓመት ነው። እግዚአብሔር በምን በምን ያስደንቀናል ካላችሁ፣ የተዘጋ ማህፀናችሁን በመክፈት ያስደንቃችኋል። እግዚአብሔር የሰጣችሁን ፍሬዎች በመባረክ ያስደንቃችኋል። እግዚአብሔር ጥቂቷን ኑሯችሁን በመባረክ ያስደንቃችኋል። ደቀ መዛሙርቱን ታስታውሳላችሁ። ኢየሱስ እንደዚህ አላቸው፣ ለዚህ ሕዝብ የሚበላ ስጧቸው አለ። ወደ 5000 የሚያክል ሕዝብ ነው። ጌታ ሆይ፣ ለዚህ ሁሉ ሕዝብ የሚበቃ ነገር የለንም አሉ። ግን አንድ ብላቴና እጅ ላይ አሉ ሁለት ዓሣና አምስት እንጀራ አለ አሉ። አምጡት አለ። ኢየሱስም ያንን ማዕድ አንስቶ ወደ እግዚአብሔር ከፍ አድርጎ አመሰገነ ይላል። ያቺ ሁለት ዓሣና አምስት እንጀራ ለ5000 ሕዝብ ደረሰች። ሁሉም ተመገቡ። የሚገርመው 12 መሶብ ቁርስራሽ ተሰበሰበ። በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ፣ ትንሽ ያላችኋትን ነገራችሁን የዘላለም አምላክ እግዚአብሔር ምን እያደረገ፣ እየባረከ እየባረከ ያስደንቃችኋል። በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ፣ 2015 የመደነቅና የመገረም ዓመት ነው። ያልጠበቃችሁት የጸጋ ስጦታዎች መለቀቅ ይጀምራሉ። በ2015 የዘላለም አምላክ እግዚአብሔር ጸጋው በሙላት በእናንተ ውስጥ መገለጥ ይጀምራል። ጸጋው በሙላት በእናንተ ውስጥ መታየት ይጀምራል። ዓለም ሁሉ ይህንን ጸጋ ማየት ይጀምራል። ምድር ሁሉ የእግዚአብሔርን ኃይል ማየት ትጀምራለች። እናንተ ለብዙ ሕዝብ አባት ትሆናላችሁ። ለብዙ ሕዝብ እግዚአብሔር እናት ያደርጋችኋል። እግዚአብሔር መንፈሳዊ ዓይናችሁን ይከፍታል። እግዚአብሔር መንፈሳዊ ዓይንህን ይከፍታል። እግዚአብሔር መንፈሳዊ ዓይንሽን ይከፍተዋል። በርጠሎሜዎስን ኢየሱስ ዓይኑን እንዳበራ፣ ጌታ አይ ዘንድ እወዳለሁ ሲል እወዳለሁ እኔም እይ አለው። ጌታ ኢየሱስ ምስክሬ ነው። ዓይናችሁ ተከፍቶ የእግዚአብሔርን ማዳን፣ የእግዚአብሔርን ክብር፣ የእግዚአብሔርን ጸጋ ማየት የምትፈልጉ በሙሉ የአባቴ ብሩካን በጌታ በኢየሱስ ክርስቶስ ስም 2015 ታያላችሁ። እግዚአብሔር ምስክሬ ነው። እግዚአብሔር ያስደንቃችኋል። ያልገመታችሁ ተአምራት መሆን ይጀምራል። ድንገት አጋንንቶች በፊታችሁ መውደቅ ይጀምራሉ። ድንገት በእጆቻችሁ በሽታዎች መፈወስ ይጀምራሉ። ድንገት ያለቀሱ ሰዎች በእናንተ መጽናናት ይጀምራሉ። ድንገት የእግዚአብሔር ክብርና ደመናው በሕይወታችሁ ላይ መታየት ይጀምራል። በእውነት እግዚአብሔር እንደተናገረኝ እንዲሁ እንዲሆን አምናለሁ። በ life ላይ፣ በ life ሽ ላይ በኢየሱስ ስም ይሄ ተፈጸመ። በዚህ አጋጣሚ የ Presence of God International ቤተክርስቲያን አባላት፣ በአዋሳ የምትገኙ እንዲሁም በአዲስ አበባ የምትገኙ፣ በጌታ በኢየሱስ ክርስቶስ ስም ለእናንተ ለመንፈሳዊ ልጆቼ በሙሉ ይሄ ዓመት በኢየሱስ ስም የመደነቅና የመገረም ዓመት ይሁንላችሁ። እኔ በጌታ በኢየሱስ ስም ትንቢት እናገራለሁ። በ2015 በዙም የምትከታተሉ መንፈሳዊ ልጆቼ፣ እግዚአብሔር በዓለም ዙሪያ የሰጠኝ ፍሬዎቼ፣ በናዝሬቱ በጌታ በኢየሱስ ስም እናንተንም እባርካለሁ። ይህ 2015 ለእናንተ የመደነቅና የመገረም ዓመት ይሆንላችኋል። በነገር ሁሉ የዘላለም አምላክ እግዚአብሔር ያስደንቃችኋል፣ ያስገርማችኋል። እንዲሁም partner ኦቼ፣ በመላው ዓለም ሆናችሁ ይህንን ታላቅ ወንጌል ከኔ ጋር የምታገለግሉ፣ አብረን በጌታ ጸጋ የምንቀጥል ወንድሞቼና እህቶቼ፣ ይህ ዓመት ለእናንተም በብዙ የምትደነቁበትና በብዙ የምትገረሙበት ዓመት እንዲሆንላችሁ ነው የምመኘው። ይሄ የበረከት ዓመት ነው። ይሄ የመደነቅ ዓመት ነው። ራካታ ላቦሴ ፓራዲያቫና ሞሴ ፕራዲያቫ ቶራባስ።
ስራችሁ ተሰርቷል። እናንተ በዚህ ዓመት መደነቅና መገረም ብቻ ነው የሚጠበቅባችሁ። ደግሞ ጠላቶቻችሁ ያፍራሉ። እግዚአብሔር ምስክሬ ነው። የለኩሽ የገመቱሽ የትም አትደርስም የትም አይደርስም ያሉ መደነቅና መገረም ሞልቶባቸው የሚመልሱትን የሚያጡበት ዓመት መቼ ነው ብትሉኝ 2015 ነው። ለሀገራችን ሰላም እመኛለሁ። ፍቅርና አንድነት በሀገሬ በኢትዮጵያ በምድሬ ላይ እንዲሆን እመኛለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት። ተባረኩ። ሻሎም።